ዛሬ የምናስተላልፈውን መልእክት በጣም አጽንኦት ሰጥቶ እንዲሰማ እንፈልጋለሁ። ራሳቸው ክቡር ጠቅላይ ሚኒስትር ዶክተር አብይን ጨምሮ ደብረ ብርሃን ላይ ወይም ባህር ዳር ላይ anywhere 1 ሚሊዮን ችግኝ ለአንድ ከተማ ብንሰጥ 70 ሚሊዮን ብር አሁን በአደጋ በዚህ በወራሪው አደጋ ለተጎዳው አንዲት ከተማ ላይ 70 ሚሊዮን በአጭር ጊዜ አገኘን ማለት ነው። ዲያስፖራውን ትልልቅ basket ይዞ የሚጠብቀው አይደለም የሚያስፈልገው። ይሄ ገንዘብ በትክክል እዛኛው ወገን ላይ ከዋለ ኢትዮጵያውያን ለኢትዮጵያ እናንስም። ይህንን ክብርት ከንቲባ በጣም ይስሙኝ፣ ክቡር ጠቅላይ ሚኒስትር ይስሙኝ። እስካሁን ድረስ የአመራር ድሆች ነን እንጂ ኢትዮጵያ የጸጋ ድሃ አይደለችም። አፋር ክልል ላይ እዛ በረሃ ላይ መሬት የሚያደርቅ፣ የፈለገ ሀሩር ቢሆን የማይደርቅ፣ ቢጨፈጨፍ አብዝቶ የሚበዛ ወያኔ የሚል ተቀጽላ ስም የተሰጠው አረም የመጣው ከካርተር ማዕከል ከመጣው ማዳበሪያ ጋር ነው። መንግስት ዳያስፖራዎችን የመጠበቅ ኃላፊነት አለበት። የአሜሪካን መንግስት ነው ጠላት የሆነን፣ የአሜሪካን መንግስት ነው ለራሱ ፖለቲካ ለራሱ አካሄድ እንዲመቸው ያደረገ እንጂ የአሜሪካን ህዝብ እንደሱ አይደለም። ለኛ ከእንደዚህ ጊዜ እስከ እንደዚህ ጊዜ ብሎ ገናን ያካተተ ልዩ የእንደዚህ አምልኮ ፕሮግራም፣ የጸሎት ፕሮግራም ለዲያስፖራው ወገን ምናምን። በነገራችን ላይ ዲያስፖራው ወደ አገር እንዲገባ ጥሪ ያደረጉት እሳቸው ግዳጅ ከመሄዳቸው በፊት ነው። በትክክል አደጋ ላይ ለወደቁት ለነዚያ የምታደርጉት በእግዚአብሔር ዘንድ ይጠብቃቸዋል። የዛሬ 4 ዓመት ልጆቹን ሻይና ዳቦ ሰጥቶ አይደለም ትምህርት ቤት የሚልካቸው። Fruit punch አዘጋጅቶ ከማንጎ፣ ከአቮካዶ፣ ከአናናስ ቆራርሶ ተጨማሪ ሻይና ዳቦ ሰጥቷቸው ነው። የአመጋገብ ስርዓቱን የአካባቢውን የህብረተሰቡን ቀየርን ማለት ነው። አሁን ያላቸውን ነገር ተዘርፈዋል። አቅም የላቸውም፣ ገንዘብ የላቸውም። የፈለገ ሀብታም የነበረ ሰው ድሃ ሆኗል። አሁን ዘኪዮስ አራት እጥፍ ከፍሎ ነፃ እንደወጣና ከአምላክ ጋር እንደታረቀ የዘረፋችሁትን አሁን ለተበደለው ህዝብ፣ አሁን በጦርነት አደጋ ላይ ለወደቀው ህዝብ አራት እጥፍ ስጡና ነፃ ውጡ። አይ ጦርነት ያለበት ሰላም የሌለበት ድሃ አገር ካሏችሁ ናና እይ በሏቸው። በወያኔ totally መከባበር የለም። በገነት መካከል እንደሚመላለስ አዳም፣ በፍራፍሬ ውስጥ እንደሚመላለስ አዳም ሆነ ማለት ነው። ሁሉም ሄዶ የያዘውን 10 ሻንጣ ልብስ አንድ መንደር ላይ አፍስሶ ሊመለስ ይችላል። ለጊዜያዊ መፍትሄ ነው፣ ዘላቂነት ግን የለውም። አስፋልት ላይ ካፋይ ላይ የሚተከሉትና ፍሬ የሚሰጡት ችግኞች ጎዳና ላይ የወደቀ የተቸገረ ሰው ፍሬያቸውን ለቅሞ ይበላል። ያ በህይወቱ እየተወራረደ ያለው ወገኔ እኔ ደግሞ በቃ ያለኝን ነገር ብለው ያጠራቀሟትን ይዘው የመጡ ናቸው። ታቅዶ ኢትዮጵያን የማጥፋት፣ ወንዞቿን የማጥፋት ዘመቻ ተካሄደባቸው በምዕራባውያን እንጂ የሚጠቅመን ማዳበሪያ አልመጣም። ወደ ኢትዮጵያ የኢኮኖሚ barrier ን የጊዜ barrier ን ሁሉን ሰብረው ድል አድርገው መጥተዋል። እዚህ ከመጡ በኋላ በመንደር መሞት የለባቸው። ራስ አሉላን የሚያክል ጀግና መንደር ውስጥ ከአንድ ከማይረባ ሰው ጋር ባደረጉት የተኩስ ልውውጥ ነው የሞቱት። እንደሱ መሆን የለበትም። አሁን የመጣው ጀግና ዲያስፖራ መንግስት ይሄንን የማስከበር ይሄንን የመቆጣጠር ኃላፊነት አለብህ። ነገር ግን በገንዘብ ወንጌል አትስበኩ። ይሄ የገንዘብ ጊዜ አይደለም። ያላችሁን የምትሰጡበት እንጂ የምትበዘብዙበት ጊዜ አይደለም። ይሄንን አበክሬ ማስጠንቀቅ እፈልጋለሁ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
እሺ፣ አቶ ዮሐንስ ኃይሉ እንኳን ደህና መጣ። ዛሬ የምናደርገው ውይይት ዲያስፖራዎችን በተመለከተ ነው። እናም አንዳንድ ጥያቄዎችን እንጠያየቃለን። በዝርዝር በትንታኔ የምንመለከትበት ሰዓት ይሆናል። በአሁኑ ሰዓት የሚመጡት ዲያስፖራዎች እንዴት መቀበል አለብን? ከዚሁም ጋር ተያይዞ ደግሞ ህዝቡም ሆነ መንግስት እንዴት መቀበል አለበት የሚለውን ነገር እስቲ።
በመጀመሪያ እንኳን ደህና መጣችሁ። ሁለት የድል ምዕራፎችን በድል አጠናቃችሁ ሶስተኛው አውደ ግንባር ላይ እንዳላችሁ እንድታስተውሉ ፈልጋለሁ ልል እወዳለሁ። ይሄንን ስንል ይሄ በጉጉት የሚጠባበቀው ወገን ብዙ አይነት ነው። ከላይ ከመንግስት ብንጀምር ለዲያስፖራው ጥሪ ያስተላለፉት ክቡር ጠቅላይ ሚኒስትር ዶክተር አብይ ናቸው።
ዲያስፖራው የሀገርን ጥሪ ተቀብሎ የጠቅላይ ሚኒስትሩንም ጥሪ ሰምቶ ወደ ሀገሩ ከቷል። አሁን በነገራችን ላይ ዲያስፖራው ወደ ሀገር እንዲገባ ጥሪ ያደረጉት እሳቸው ግዳጅ ከመሄዳቸው በፊት ነው። ስለዚህ ግዳጅ ከመሄዳቸው በፊት 1 ሚሊዮን ወገኖቻችን ወደ ኢትዮጵያ እንዲመጡ ገናን ምክንያት አድርገው እነሱ የራሳቸውን ገና ያከብራሉ። ዳያስፖራዎቹ ደግሞ ወደ እናት ሀገራቸው መጥተው የሀገራቸውን ገና ያከብራሉ በሚል ጥሪ አስተላልፈዋል። ስለዚህ የመንግስትን ጥሪ አክብሮ እየመጣ ያለው አሁን የገባለ፣ ገና ሊመጣ ያላለ፣ እየመጣም በጉዞ ላይ ያላለ፣ ይሄ ሶስት ወገን ዛሬ የምናስተላልፈውን መልእክት በጣም አጽንኦት ሰጥቶ እንዲሰማ እንፈልጋለሁ። ራሳቸው ክቡር ጠቅላይ ሚኒስትር ዶክተር አብይን ጨምሮ የተጠራው ዲያስፖራ እና ከጠቅላይ ሚኒስትሩ ስር ይሄ የተጠሩበት ዋና ዓላማ የሚመለከተው target area አለ። ለምሳሌ ዲያስፖራው ወደ ሀገር የተጠራው በዚህ በአሸባሪው ቡድን ጥቃት ለደረሰበት ለሁለቱ፣ በተለይ ለሁለቱ አስተዳደር ክልሎች ነው። ለአፋር አስተዳደር ክልልና ለአማራ አስተዳደር ክልል ነው። ለምሳሌ በወራሪው ኃይል የተጎሳቆሉና ሰለባ የሆኑ ክልሎችን ተደራሽ ያደረገ፣ ግብ ያደረገ ጥሪ ነው የመጀመሪያው ጥሪ። እዚህ ኢትዮጵያ ከመጡ አይቀር ቤተሰብ ጋር ሆነው የሆነች ከተማ ተሰብስበው አዲስ አበባም ይሁን wherever የሆነ ነገር አዋጥተው እንዲመለሱ አይደለም። ቦታው ድረስ መሄድ የሚችለው አካል ቦታው ድረስ ሄዶ ማድረግ የሚገባውን አድርጎ ቋሚ የሆነ መታሰቢያ የሚሆን፣ ለራሱም በሌላ ዘመን ሲመጣ በሰራው ስራ የሚረካበት፣ ሲመጣ የሚያየው ደግሞ የሚያየው ነገር መሆን አለበት። እንደሚታወቀው አሸባሪው ኃይል ከተሞችን አፈራርሷል። የእምነት ተቋማትን አፈራርሷል። የድሆችን ቤት አፈራርሷል። ንግድ ቤቶችን ዘርፏል። ሆስፒታሎችን ዘርፏል። የጤና ተቋማትን ዘርፏል። ከዚህ መጥፎ ነገር ውስጥ በጎ ነገር እናውጣ ካልን የሚመጡት ኢትዮጵያውያን ወገኖቻችን የተለያየ ሙያ ያላቸው ናቸው። እንደየሙያቸው አሁን ብቻ አይደለም፣ ተመልሰው መጥተው ሙያዊ እገዛ፣ ለምሳሌ ሐኪሞች የሕክምና ቡድን ሰብስበው መጥተው ጉዳት የደረሰበት ቦታ ላይ የስነ ልቦና ሊሆን ይችላል፣ የመድኃኒት ሊሆን ይችላል፣ የቁሳቁስ ሊሆን ይችላል፣ ሆስፒታሎችን የማቋቋም ሊሆን ይችላል፣ ጤና ኬላዎችን የማቋቋም ሊሆን ይችላል። ስራ በቀጣይነት ሊሰሩ የሚችሉበትን ሁኔታዎች ማመቻቸት ያስፈልጋል። አሁን መጥተው ሙያ ያላቸው ሰዎች በግንባር ላይ የተጎዳውን የመከላከያ አካል ይሁን ሲቪል ቤቱ ባለበት መጥቶ በጥይት የተመታ፣ በተባራሪ የተመታ፣ በአሸባሪው ኃይል የተጠቃ ሊሆን ይችላል። ይሄንን ከማከም ጀምሮ፣ ለምሳሌ ሐኪም ብለን ስለወሰድን ነው። ከማከም ጀምሮ በፋይናንስ፣ በቁሳቁስ የመደገፉን ስራ እንዲሰሩ categorize የሚያደርግ የየክልሎቹ መዋቅር፣ ጤና ቢሮ የጤና ባለሙያዎችን፣ የግንባታ ስራን የሚመለከት ሰፊ ስራ አለ። መሐንዲሶች ሊመጡ ይችላሉ። ከዚህ በፊት unplanned የሆኑ ከተሞች ነበሩ፣ ፈርሰዋል። አሁን በአሸባሪው ያለ ፕሮግራም ያለ እቅድ ፈርሰዋል። እንግዲህ የሚሰሩ ከሆነ master plan ኑን የጠበቀ ከተማ እንዲኖረን ከተማውን መልሶ ለማልማት በሚያስችል በምትኖራቸው ቆይታ ባለሙያዎቹ አጭርና ቅምጭ ያለች ፈጣን የሆነች ነገር ሰርተው የገጠር ከተሞችን master plan ኑን በጠበቀ መልኩ ፕላን ሰርተው ቢሰጡ፣ ሙያዊ እገዛ ቢያደርጉ ትልቅ ድጋፍ ይሆናል ለመንግስት። ያለምንም ወጪ መንግስት ሙያተኞችን ያገኛል ማለት ነው። ይሄንን ለማድረግ የሚመለከተው ለምሳሌ የኮንስትራክሽን፣ የስራና ከተማ ልማት፣ እነዚህን ባለሙያዎች ነጥለው መያዝ መቻል አለባቸው። ከትምህርት ጋር የተያያዘን ነገር ትምህርት ሚኒስቴር መያዝ አለበት። እንደዚህ ከተከፋፈሉት formal የሆነ manner ኡን የጠበቀ Structural የሆነ ነገር መስራት ይቻላል። በተነጣጠለ መንገድ ከሆነ ግን ሁሉም ሄዶ የያዘውን 10 ሻንጣ ልብስ አንድ መንደር ላይ አፍስሶ ሊመለስ ይችላል። ለጊዜያዊ መፍትሄ ነው፣ ዘላቂነት ግን የለውም። ይሄ አንዱ ነው። አሁን በፈጣን የመልሶ ማልማት ሊታይ ሊተገበር የሚችል ሀሳብ ነው። ሁለተኛው የገጽታ ግንባታን ከመስራት አኳያ ማስተር ፕላን የጠበቀ ከተማ ሰርተን ነዋሪዎቹ የሚኖሩት አሁን ያላቸውን ነገር ተዘርፈዋል፣ አቅም የላቸውም፣ ገንዘብ የላቸውም። የፈለገ ሀብታም የነበረ ሰው ድሃ ሆነዋል። አሁን በዘራፊው፣ በወራሪው፣ በአሸባሪው ራሱን ትህነግ ብሎ በሚጠራ የTPLF ቡድን ምን ማድረግ ይቻላል? ለምሳሌ ግብርና፣ የከተማ ግብርና በማህበር ያደራጃቸው ችግኝ እየሸጡ የሚተዳደሩ አዲስ አበባ ውስጥ አሉ። የመንግስት የችግኝ ጣቢያዎች አሉ። ከዚህ በፊት አፍልተው በእጃቸው የያዟቸው የፍራፍሬ ችግኞች አሉ። ይህንን ክብርት ከንቲባ በጣም ይስሙኝ፣ ክቡር ጠቅላይ ሚኒስትር ይስሙኝ። የሁለቱም ክልላዊ አስተዳደሮች የአፋርና የአማራ ክልላዊ አስተዳደር ፕሬዚደንቶችና የግብርና ቢሮዎች፣ ይሄ የሚመለከታችሁ ሰዎች በአጽንኦት ጆሯችሁን ሰጣችሁ ለጥቂት ሰዓት እንድትሰሙኝ በትህትና እለምናለሁ። ከተማችን ላይ ጎሮ አንድ የአቮካዶ ወይም አንድ የማንጎ ችግኝ በ120 በ130 ብር ይሸጣል። ከ90 እስከ 130 ገበያ ላይ እንዳለ አይቻለሁ። ተመሳሳይ ምርት፣ ተመሳሳይ ችግኝ ቅሊንጦ አካባቢ ወይም ደግሞ ልደታ አካባቢ ከባቡር ሀዲዱ ስር ያለው አካፋይ ላይ ከሄድሽ አንድ የማንጎ ወይም አንድ የአቮካዶ ችግኝ በ30 እና በ35 ብር ይሸጣል። ማህበራቱ 35 ብር የሚሸጡትን ችግኝ አስፋልት ዳር ወጥተው ቁጭ ብለው ገበያ እየጠበቁ ዛሬ ድረስ ቆይተዋል። የገበያ ትስስር የለም። አሁን እነዚህን የፍራፍሬ ችግኞች የመንግስት የግብርና የችግኝ ማፍያ ጣቢያዎች ላይ አሁን በእጅ ያሉ ችግኞች፣ የደረሱ ችግኞች በ30 ብር ሂሳብ ሚኒመም ከተማ ላይ ባለው ገበያ ሂሳብ ከማህበራቱ መንግስት ቢሰበስባቸው ማህበራቱ ገበያ ያገኛሉ። እጃቸው ላይ ያለውን ሸጠው ሌላ ለማፍላት ይዘጋጃሉ። የገበያ ትስስር ፈጠርን ማለት ነው። ይሄ አዲስ አበባ ብቻ አይደለም፣ በሁሉም ክልሎች። ሁለተኛ እዛ አፋር ክልል፣ አማራ ክልል አደጋው የደረሰበት የግለሰብ ቤትም ይሁን የአስፋልት አካፋይም ይሁን ላይ ያለው ህብረተሰብ ደግሞ ቤቱ አካባቢም ይሁን ከአስፋልት ግራና ቀኝ ያለው መንገድ ዳር ያለው ነዋሪም ይሁን ጉድጓድ የክልሉ አመራሮች አስቆፍረው ካሁኑ ጉድጓድ ተቆፍሮ በሚሊዮን የሚቆጠር ችግኝ ጉድጓድ ተዘጋጅቶለት ቢቀመጥ የከተማ ገጽታ የሀገር ገጽታ ግንባታን በተመለከተ ትልቅ ስራ እንሰራለን ማለት ነው። አንድ የፍራፍሬ ችግኝ በ4 ዓመት ውስጥ ማክሲመም ፍሬ ይሰጣል። ማክሲመም ነው ይሄ። ስለዚህ ዛሬ እነዚህን ችግኞች የአካባቢው ህዝብ አስተባብረው የአማራ ብሔራዊ ክልል አስተዳደርና በተዋረድ እስከ ወረዳ እስከ ቀበሌ ያለው የመንግስት መዋቅር ህዝብን አስተባብረው ጉድጓድ ካስቆፈረ ዲያስፖራ ወደዛ ስፍራ ሲሄድ ችግኝ ተሸክሞ አይሄድም። መንግስት እዛ አካባቢ ችግኝ አቅርቦ ይቆየዋል። በ100 ብር አንዷን ችግኝ ቢወስድ ከዲያስፖራው ትርፍ ለመቀማት አይደለም። በእጅ አዙር ዲያስፖራው ቋሚ የሆነ መታሰቢያ አስቀምጦ እንዲሄድ ነው። የዛሬ 4 ዓመት ሲመጣ ዛሬ ተክሎት የሄደው ፍሬ ችግኝ ፍሬ አፍርቶ ነው የሚጠብቀው። ፍሬው የከተማ ገጽታን ብቻ አይደለም የሚለውጠው። ለምሳሌ አቮካዶ፣ ማንጎ፣ አናናስ ተመሳሳይ ፍሬ የሚሰጡ ችግኞች በከተማው ግራና ቀኝ በአስፋልቶች በመንገዶች ግራና ቀኝ ተተክለው የዛሬ 4 ዓመት አድገው ፍሬ ይዘው በህሊናችን ብንስል አንድ እንግዳ ወደዛ ስፍራ ሲደርስ ወደ ግራም ወደ ቀኝም ሲያይ በገነት መካከል እንደሚመላለስ አዳም በፍራፍሬ ውስጥ እንደሚመላለስ አዳም ሆነ ማለት ነው። ለአይን የሚያምር ነገር ነው የሚታየው። ከአይን ማማር ከከተማ ገጽታ ግንባታ ባሻገር ፍሬው የሚበላ ነው። ስለዚህ ያ ፍሬ የግለሰብ ቤት መኖሪያ ላይ ከሆነ ተተክሎ ያለው ያ ቤተሰብ ያ ፍራፍሬው የተተከለለት ቤተሰብ ጉድጓድ አራትም አምስትም አይነት ጉድጓድ ቆፍሮ አራትም አምስትም አይነት ፍራፍሬዎችን የተከለ ቤተሰብ የዛሬ 4 ዓመት ልጆቹን ሻይና ዳቦ ሰጥቶ አይደለም ትምህርት ቤት የሚልካቸው። Fruit punch አዘጋጅቶ ከማንጎ፣ ከአቮካዶ፣ ከአናናስ ቆራርሶ ተጨማሪ ሻይና ዳቦ ሰጥቷቸው ነው። የአመጋገብ ስርዓቱን የአካባቢውን የህብረተሰቡን ቀየርን ማለት ነው። የተመጣጠነ ምግብ የሚመገብ፣ በጤንነቱ የተጠበቀ፣ variety balanced diet የሚያገኝ ትውልድ አፈራን ማለት ነው። ከዛ ባሻገር አስፋልት ግራና ቀኝ ላይ የተተከሉት ችግኞች በቅለው ፍሬ ሰጥተው ይሄ ባለቤት የሌላቸው የሚመስሉ ግን ባለቤት የሚደረግላቸው መስተዳድሩ ለንግድ ቤቶች ሊሸጠው ይችላል፣ ለግለሰቦች ሊሰጠው ይችላል፣ በመንግስት ሊተዳደር ይችላል። አስፋልት ላይ አካፋይ ላይ የሚተከሉትና ፍሬ የሚሰጡት ችግኞች ጎዳና ላይ የወደቀ የተቸገረ ሰው ፍሬያቸውን ለቅሞ ይበላል። አይራብም፣ አያለቅስም። እግዚአብሔር በዚህ ይደሰታል። ከዚህ ባሻገር የአረንጓዴ አሻራን በሌላ መልኩ ቀጠልን ማለት ነው። Pollution ን አስቀረን ማለት ነው። የችግኞቹ መብዛት የአየር ብክለትን ይቀንሳል። ስለዚህ በዚህ መልኩ የምናዘጋጀው ችግኝ እንበል አንዲት ከተማ ላይ 1 ሚሊዮን፣ ደብረ ብርሃን ላይ ወይም ባህር ዳር ላይ anywhere 1 ሚሊዮን ችግኝ ለአንድ ከተማ ብንሰጥ 70 ሚሊዮን ብር አሁን በዚህ በወራሪው አደጋ ለተጎዳው አንዲት ከተማ ላይ 70 ሚሊዮን በአጭር ጊዜ አገኘን ማለት ነው። ምክንያቱም ከአንድ ችግኝ 70 ብር ነው የምናገኘው ብለናል። በ30 ብር ሂሳብ ተገዝተዋል። በ70 ብር ተሸጧል። 70 ሚሊዮን አገኘ ማለት ነው መንግስት። ይሄንን ታሳቢ አድርጎ ያ ችግኝ ከሚሰጠው ነገር ባሻገር መንግስት ባስገባው 70 ሚሊዮን በጀት ተጨማሪ በጀት ለክልሉ አሁን ለሚፈለገው ነገር ከመንግስት ካዝና ውጪ፣ ከተለያየ የገቢ ምንጭ ውጪ መንግስት በቀጥታ ያገኘው ከዚህ ፕሮግራም ያገኘው ገቢ ይሆናል ማለት ነው። ስለዚህ ይሄንን ጉድጓዶችን የማዘጋጀት፣ ፍራፍሬዎችን የማዘጋጀት፣ በዳያስፖራ የሚለሙ ቦታዎችን የማዘጋጀት ስራ ከመንግስት ይጠበቃል ማለት ነው። ይሄ አንዷ ሰበዝ ናት። አንዷ ያነሳናት ሀሳብ ናት። ከዚህ በፊት ምን አንስተናል? የጤና ዘርፍ ላይ ያለው በጤና ቀጣይ የሆነ ነገር እንዲኖር ማድረግ ይችላል። እዛ ቦታ ላይ የተቀመጠው የመንግስት የጤና ቢሮ ወኪል፣ የጤና ቢሮ ኃላፊ ሚኒስትር ሊሆን ይችላል፣ የቢሮ ኃላፊ ሊሆን ይችላል። ቀጣይ የሆነ እቅድ መንደፍ አብሯቸው ከመጡት ዳያስፖራዎች ጋር በዛ ስፍራ ካለው የመንግስት የጤና ቢሮ ሰራተኛ ጋር አብሮ ማቀድ ይቻላል። ቋሚነት ያለው ይሆናል። ይሄ ሲሆን ለሁሉም ዘርፍ ቆጥረን አንጨርሰው። ግብርና አለ፣ ትምህርት አለ፣ ጤና አለ፣ ከተማ ልማት አለ፣ ኮንስትራክሽን የሚመለከታል። እነዚህን ሁሉ የተመለከተ ስራዎችን በቀላሉ በማመቻቸት፣ በማደራጀት፣ አመራሩ facilitate በማድረግ ብቻ፣ ግንባር ቀደም በመሆን ብቻ ዘላቂ የሆነ ነገር ማድረግ ይችላል ማለት ነው። ይሄ ከመንግስት task ኦች አንዱ ይሆናል ማለት ነው። ሁለተኛው task መንግስት ይሄ የሚመጣው ዳያስፖራ ቅድም እንዳልኩት ብዙ ጠባቂ አለው። ተቋማት ይጠብቁታል። የተለያየ እቅድ አቅደው ግለሰቦች ይጠብቁታል። ግለሰቦች ስል ተቋም ያላቸው ግለሰቦች አሉ። ለምሳሌ በግለሰብ ላይ የተንጠለጠሉ የእምነት ተቋማት አሉ። እነዛ የእምነት ተቋማት ለዲያስፖራው የሚሆን ልዩ ፕሮግራም ሊሉ ይችላሉ። ቤተሰብ አለ፣ ይመጣል፣ ቤተሰብ ጋር ነው የሚያርፈው። ለእርዳታ ብሎ ይዞት የሚመጣው፣ ለወገኖቹ ሊሰጠው ይዞት የሚመጣው መዓት ቁሳቁስ ሊኖር ይችላል። ልብስ ሊሆን ይችላል፣ material ሊሆን ይችላል፣ መድኃኒቶች ሊሆኑ ይችላሉ። Even መድኃኒት እንኳ ቢሆን ከኔ ይልቅ እዛ ያለው በጦርነቱ የተጎዳው ልጄን በአይኑ እንዳይ ያደረገኝ የዛ ሰው ጉዳት ስለሆነ ቅድሚያ ለሱ ይሁንልኝ ብሎ push ማድረግ ከዚህ ቤተሰብ ይጠበቃል። ይሄ እንዲሆን መንግስት ይህን awareness መስራት አለበት። ሚዲያዎቻችን ይህን awareness መስራት አለባቸው። አሁን ዲያስፖራ ዲያስፖራ ነው እየተባለ ያለው እንጂ Okay፣ ዲያስፖራ ምን ዲያስፖራውን ትልልቅ basket ይዞ የሚጠብቀው አይደለም የሚያስፈልገው። እነዚህ ዲያስፖራዎች አንዳንዱ በፖለቲካ ተሰደው መኖር አቅቷቸው ጠፍተው ሄደው በሰው ሀገር ጥገኝነት ጠይቀው ዜግነት ተቀብለው የትምህርት ዕድል አግኝተው ተምረው ጥሩ ስራ ላይ ያሉ ሊሆኑ ይችላሉ። አንዳንዶቹ የኢኮኖሚ ችግር፣ የቤተሰብ ችግር፣ የፖለቲካ ችግር ከሀገር ካሰደዳቸው በኋላ ህልፍ ያለ ነገር ሳይኖራቸው ተንጠልጥለው ፎቅ እያጸዱ እያጠቡ፣ መኪና እየነዱ፣ ታክሲ እየነዱ፣ መኪና እያጠቡ፣ ለባጆ ወይም ማደያ ላይ እየሰሩ ያጠራቀሟትን ገንዘብ ይዘው የመጡ ናቸው። ሀገር ሆኖባቸው ተጎዳ ተብለው አሸባሪ የሰራውን ግፍ አይተው ያላቸውን ያ በህይወቱ እየተወራረደ ያለው ወገኔ እኔ ደግሞ በቃ ያለኝን ነገር ብለው ያጠራቀሟትን ይዘው የመጡ ናቸው። ተርፏቸው ተትረፍርፈው ላይሆን ይችላል። Majority ያቸው እንደሱ እንደሆኑ ነው። ይሄ ገንዘብ በትክክል እዛኛው ወገን ላይ ከዋለ ኢትዮጵያውያን ለኢትዮጵያ እናንስም። ሁል ጊዜ የሚያንገበግበኝ ነገር አለ። አመቱን ሙሉ የሚፈሱ ወንዞች አሉ። ምቹ የሆነ መሬት አለ። 80% በግብርና የሚተዳደር ህዝብ አለን። እንደሱ ተብሎ ነው ብዙ ጊዜ የመንግስት ሪፖርት የምንሰማው። ይሄ ሁሉ እያለን እንዴት በምግብ ራሳችንን መቻል አቃተን? አመቱን ሙሉ ወንዝ ከፈሰሰ ለምንድን ነው ጠልፈን መስኖ መስራት ያቃተን? ለምንድን ነው መንግስት ባዶ የሆኑ ቦታዎች፣ ያልታረሱ ቦታዎች፣ ሰው ያልሰፈረባቸው ቦታዎችን በማህበር እያደራጀ ትንሽ ስልጠና ሰጥቶ mechanized በሆነ፣ በሳይንስ የተደገፈ፣ በማሽን የተደገፈ፣ በትራክተር በሌላም መንገድ የተደገፈ ግብርና ተምሮ ቁጭ ያለው ስራ ያጣውን ወጣት ወደዛ ስፍራ በማሰማራት አንደኛ ከተማ ላይ ያለውን መጨናነቅ ይቀንሳል። ያልታረሰ ሰው የሌለበት ስፍራ ላይ ሰው ማስፈር ይጀምራል ማለት ነው። ሁለተኛ ትልቅ የስራ እድል ይፈጠራል። ሶስተኛ በምግብ ራሳችንን እንችላለን። ለምንድን ነው ይህ የማይሆነው? ኢትዮጵያ አየሯ ምቹ ነው፣ አፈሯ ምቹ ነው፣ ወንዝ አለን፣ መሬት አለን። ለምንድን ነው ይህን ማድረግ ያቃተን? እስካሁን ድረስ የአመራር ድሆች ነን እንጂ ኢትዮጵያ የጸጋ ድሃ አይደለችም። ኢትዮጵያ የጥሬ ሀብት ድሃ አይደለችም። እንኳን ኢትዮጵያ አፍሪካ ድሃ አይደለችም። የተፈጥሮ ሀብት ኢትዮጵያ 40 ኪሎ ሜትር ከኢትዮጵያ ድንበር ወጣ ብትሉ በየትኛው በአራቱም አቅጣጫ ውጡ፣ አየሩ እጥፍ ነው የሚሄደው ሙቀቱ። Topography ው ሃይላንድ ናት ኢትዮጵያ። አመቱን ሙሉ ተስማሚ አየር ነው ያለው። ንዳድ የሚባል የለንም፣ በረዶ የሚባል የለንም። በቃ ወይና ደጋ ነው ኢትዮጵያ። ወቅት ጠብቆ ዝናብ አለን። ዝናብ እስከሚመጣ ደግሞ አመቱን ሙሉ የማያቋርጡ በርካታ ወንዞች አሉ። ስለዚህ ለምንድን ነው የማንቆጨው? አሁን ይሄንን ማድረግ የምንችልበት opportunity ይሄ አደጋ መጥቷል። ይሄ ጦርነት ይሄ አንድ አድርጎናል። አዎ okay፣ ይሄንን ማቀድ መቻል አለብን። እነዚህ ዳያስፖራዎች በእርግጠኝነት የተማረው አካል እውቀቱን ቢያበረክት በገንዘብ የትየለሌ ነው። የተለየ ማዳበሪያ ለኢትዮጵያ አያስፈልጋትም። አፈሯ ለም ነው። ደከመ የሚባለው ቦታ ላይ decompose በ15 ቀን ማድረስ ይቻላል። ተፈጥሯዊ ማዳበሪያ። ምናልባት ወደፊት በዚህ issue ብዙ እንነጋገርበታለን እዚህ ሚዲያ ላይ በእርግጠኝነት። ምክንያቱም ከውጭ የመጡት ማዳበሪያዎች እነ እምቦጭ እነ ወያኔ የሚባሉ አረሞችን ይዘውብን መጡ እንጂ፣ ከውጭ የመጡት ማዳበሪያዎች አፈራችን ወደ አሸዋነት ቀየሩብን እንጂ፣ ለጊዜው fertile አደረጉልን እንጂ፣ ታቅዶ ኢትዮጵያን የማጥፋት ወንዞቿን የማጥፋት ዘመቻ ተካሄደባቸው በምዕራባውያን እንጂ የሚጠቅመን ማዳበሪያ አልመጣም። ከካርተር ማዕከል የመጣ እምቦጭ ነው አገሪቱን ወሯት ያለው። አፋር ክልል ላይ እዛ በረሃ ላይ መሬት የሚያደርቅ፣ የፈለገ ሀሩር ቢሆን የማይደርቅ፣ ቢጨፈጨፍ አብዝቶ የሚበዛ ወያኔ የሚል ተቀጽላ ስም የተሰጠው አረም የመጣው ከካርተር ማዕከል ከመጣው ማዳበሪያ ጋር ነው። So solution የሚሆን ነገር ትግራይ ላይ በለስ የሚያጠፋ፣ በለስ የሚባል ጠፍቶ አያውቅም። ትግራይ ላይ ቁልቋል ጠፍቶ አያውቅም። ክረምት ህዝቡ በበለስ ይሻገራል። በተለይ አንዳንድ ቦታዎች ላይ በጣም በለስ የሚያበቅሉ ቦታዎች አሉ። Purposely ማዳበሪያ ተብሎ የመጣለት ይጠቅመዋል የተባለው ነገር በለስን እንዳይሆን አድርጎ በአንዴ ከትግራይ ምድር የሚያጠፋ በሽታ ነው የገባው። መቀሌ ዩኒቨርሲቲ ውስጥ አሜሪካውያኑ መጥተው የእሱ የሚሆን ምርምር ተብሎ የሚያሳዝን ስራ ይሰራ ነበር። ይንቃ የትግራይ ህዝብ፣ ይንቃ ኢትዮጵያዊ ገበሬ። ለማዳበሪያ አይደለም መሻኮት ያለብን፣ ያልታረሰ ለም መሬት አለን። ማዳበሪያ የሚያስፈልገን ከሆነ ቴክኖሎጂ መጠቀም መልካም ነው፣ ግን natural የሆነው ነገር፣ እግዚአብሔር የሰጠን ተፈጥሯዊ የሆነ ነገር የበለጠ አፈርን fertile ያደርግልናል። ስለዚህ እነዚህን ሰዎች ለዛ ዓላማ እንዲውሉ አድርጎ መጠቀም ይጠበቅብናል። ከነዚህ ቅድም ከጠቃቀስኳቸው ግለሰቦችም ይሁኑ ተቋማትም ይሁኑ መንግስት ዳያስፖራዎችን የመጠበቅ ኃላፊነት አለበት። በተለይ ይህን ዓላማ ከሚያስት ኢትዮጵያ ላይ ታላላቅ ጦርነቶች ተደርገው ታላላቅ ስም ያላቸው ሰዎች መንደር ውስጥ ነው የጠፉት። አሁን የመጀመሪያውን ትግል no more የሚለውን ከዋይት ሃውስ ጀምሮ ድፍን ዓለምን አጥለቅልቀው ድል አድርገዋል። ወደ ኢትዮጵያ የኢኮኖሚ barrier ን፣ የጊዜ barrier ን ሁሉ ሰብረው ድል አድርገው መጥተዋል። እዚህ ከመጡ በኋላ በመንደር መሞት የለባቸው። በመንደር ራዕያቸው መክሸፍ የለበትም። ራስ አሉላን የሚያክል ጀግና መንደር ውስጥ ከአንድ ከማይረባ ሰው ጋር ባደረጉት የተኩስ ልውውጥ ነው የሞቱት። እንደሱ መሆን የለበትም። አሁን የመጣው ጀግና ዲያስፖራ፣ አሁን የአሁኑ ትውልድ ዘርአይ ደረስ መንደር ላይ የሚሞት ዘርአይ ደረስ መሆን የለበትም። እናቱ ቤት፣ ወንድሙ ቤት፣ ዘመዶቹ ጋር መዝናኛ ቦታ ላይ no። ሀገር በሚለውጥ፣ ሀገር በሚያለማ፣ ትውልድ በሚቀይር፣ ለልጆቻችን ይሄን አደረግን በሚሉት ነገር ላይ እንዲሆኑ ማድረግ የመጠበቅ የመንከባከብ ኃላፊነት አለበት መንግስት ብዬ መልእክት ማስተላለፍ እፈልጋለሁ። ሁለተኛው አካል ዲያስፖራ ነው። መልእክቱ ሊደርሰው የሚገባ ሁለተኛ አካል ዲያስፖራ ነው። የመጣበትን ዓላማ መሳት የለበትም። ባጭሩ እስካሁን የተናገርኩት ነገር ቀጥታ እሱን ስለሚመለከት ሲመጣ ያቀደው ነገር አለ። አዎ፣ ከዛ በተሻለ ምን መስራት ይችላል? አሁንም ሀሳቦችን መቀበል፣ ልክ እኔ እዚህ እናንተ ሚዲያ ላይ እንደቀረብኩት በተለያየ የመንግስት ሚዲያዎች ላይ በር ክፍት ማድረግ። አሁን ኪነ ጥበብና ሀገር የሚል በኢቲቪ መዝናኛ ላይ ማንም ሰው እየሄደ ግጥም እንዲያቀርብ፣ ስነ ጽሁፍ እንዲያቀርብ፣ መነባንብ ውስጤ አለኝ የሚለውን talent እንዲያወጣ፣ okay፣ ጥሩ ነው። ይሄ በጣም ጥሩ ነው። ግን ተመሳሳይ opportunity አሁን መንግስት ዳያስፖራዎችን ለጠራበት ዓላማ ይሄንን እነሱ መስራት ይችላሉ፣ ይሄን ሀሳብ እኔ input መስጠት እችላለሁ፣ ይሄንን ፋይናንስ እኔ መስጠት እችላለሁ የሚል አካል ካለ ሚዲያዎች በሮቻቸውን ሊከፍቱ ይገባቸዋል። ይሄ ሚዲያን የሚመራው የመንግስት አካል ይሄ ይመለከተዋል። ዳያስፖራው ደግሞ ሀሳብ ሲመጣ okay ምን ማድረግ እችላለሁ፣ እዚህ ብቻ አሁን ላለችው ብቻ አይደለም፣ ተመልሼ ሀገሬ ላይ ምን መስራት እችላለሁ፣ መንግስት ምን facilitate ሊያደርግልኝ ይችላል፣ ይሄንን ሊነቁ ይገባል። መምጣታቸው ካልቀረ ትርጉም ያለው ስራ ሰርተው መመለሳቸው ብቻ ሳይሆን ቀጣይ የሆነ ነገር ምን ላደርግ እችላለሁ ሲሉ ሊነቁ ይገባል። ብልጥ መሆን ይጠይቃል። ብልጥ መሆን ማለት አጭበርባሪ፣ አታላይ መሆን ማለት አይደለም። ከመጣሁ አይቀር opportunity ውን ተጠቅሜ አገሬን ጠቅሜ ለቀጣይ ለእኔም ለልጆቼ ምን ማድረግ እችላለሁ የሚል እሳቤ እንዲኖራቸው፣ ሲመለሱ ከሚሄዱበት አካባቢ organize ካደረጉ በጣም በእርግጠኝነት እናገራለሁ። ከዚህ በፊት በአንዳንድ አጋጣሚ ከመቀሌ ዩኒቨርሲቲ፣ ከአንዳንድ ሆስፒታሎች ጋር በሁኔታዎች በአንዳንድ ስራዎች የመገናኘት እድል ገጥሞኝ ነበርና ከዚህ በፊት ሰዎች ውጭ ሀገር ሆነው ለምሳሌ የአይን ሕክምና ቡድን ኢትዮጵያ ለመምጣት ይፈልጋል፣ ወይም የካንሰር ሕክምና ቡድን ኢትዮጵያ ለመምጣት ይፈልጋል። ሲመጣ ይዟቸው የሚመጣ ለሕክምና የሚጠቅሙት ማቴሪያሎች ጊዜያዊም አላቂም ቋሚም ማቴሪያሎች ይዞ ሲመጣ በጣም ብዙ ቢሮክራሲ ነበረው። በጣም ብዙ የሚያስጠላ ቢሮክራሲ ነበረው። ስለዚህ አብዛኞቹ ይቀራሉ። እኔ አስታውሳለሁ መቀሌ እኔ በነበርኩበት Great Commission በሚባል ወይም ታላቁ ተልእኮ አገልግሎት በሚባል ድርጅት አንድ ቡድን ወደ ትግራይ ይዘን ለመሄድ የአይን ሕክምና ቡድን ነው ይዘን ለመሄድ ታቀደ። ሄድን። እጅግ ልብ የሚሰብር ነገር ነው የገጠመኝ ትግራይ ላይ። አሁን ዝንጀሮ ከማይገባበት ገደል ውስጥ ገብተው ተጎትተው የወጡት የወቅቱ የትግራይ ክልል ፕሬዚደንት የነበሩ አባይ ወልዱ የሚባሉ ሰው በነበሩበት ጊዜ ነው።
ያን ቡድን Great Commission ማለት parachurch ነው፣ ቤተ ክርስቲያን አይደለም። ለእምነት ተቋማት ግን የእምነት መጽሐፍት ሊሆኑ ይችላል፣ material ኦች ሊሆን ይችላል፣ whatever support የሚያቀርብ ነው ለማንኛውም የእምነት ተቋም። የእምነት ተቋም በሩን ክፍት ካደረገ፣ መጽሐፍ ቅዱስ ማህበር የሚባለው አሁን መጽሐፍ ቅዱስን የሚያመርተው ለአንድ እምነት አይደለም። ለኦርቶዶክስም፣ ለካቶሊክም፣ ለፕሮቴስታንት፣ ለሁሉም እንደሚሰራ ልክ እንደዚህ ነው Great Commission ማለት። ስለዚህ እነዚህ ሰዎች ዝም ብለው የሆነ support ከሚያደርጉ ድርጅቴን አለ Great Commission፣ ለምን ባለሙያዎችን ሰብስቤ በትርፍ ጊዜያቸው ሄደው፣ የትኛውም እምነት ተከታዮች ይሁኑ፣ ሄደው ለምን free service አይሰጡም አለ። ወዴት? ወደ ኢትዮጵያ። እኔ ደግሞ Great Commission ስለነበርኩ ያንን ቡድን ትግራይ ላይ ቢሄድ በርካታ አይነ ስውራን ያሉባት እኔ የማውቃት አንዲት ወረዳ አለች። በጣም የሚያሳዝነኝ የቦታ ስም እስከሚመስል ድረስ ምቕማጥ ዕውር ይባላል። የእውር መቀመጫ ይባላል። Majority ያቸው አይነ ስውሮች ናቸው። አስፋልት ላይ ቁጭ ብለው እንዲህ እንዲህ ነው የሚሉትና ሰው አውቶቡስ ሲያልፍ ሳንቲም ተዋጥቶ ይጣልላቸዋል። አይነ ስውሮች ናቸው። ችግሩ ምንድን ነው? ውሃው ነው? አፈሩ ነው? የ hygiene ጉዳይ፣ what፣ ምንድን ነው ችግሩ? ይሄ ተጠንቶ አንድ የሕክምና ቡድን እዛ ቦታ እንዲሄድ በወቅቱ ዳምጠው የሚባል፣ አሁን አሜሪካን ሀገር ነው ይመስለኛል፣ ዳምጠው የሚባል ብሔራዊ ዳይሬክተር ነበረ። እሱ አንድ ቡድን ወደ ትግራይ እንዲሄድ ሁሉም ነገር ከጨረሰ በኋላ እዚህ የነበረው የመንግስት ቢሮክራሲ ያ ሁሉ ነገር መጥቶ ኤርፖርት ከደረሰ በኋላ ቀረጥ ክፈሉ፣ ማንም ይከፍለው? ሕክምና ሙያውን ሊሰጥ የመጣው ሰውዬ በገንዘቡ ሆቴል አልጋ ይዞ የሚያድር ዶክተሩ ለምኑ ነው የሚከፍለው? ለዚህ ለሚገባው ዕቃ፣ ለ surgery የሚሆን material፣ አንዳንዱ የማይመለስ ነው፣ ተጠቅሞ የሚያልቅ ነው። አንዳንዱ ቋሚ መሳሪያ ነው። ምናልባት አይደር ሆስፒታል፣ ምናልባት አዲግራት ያለው ሆስፒታል፣ ምናልባት አድዋ ያለው ሆስፒታል ይሄ ዕቃ በሚሊዮን የሚቆጠር ገንዘብ አውጥቶ ላያገኘው ይችላል። ቀረጥ ካልከፈላችሁ አይገባም ተባለ። ሰዎቹ ሸራተን አርፈው ተመልሰው ሄዱ። በጣም የሚያሳፍር ነው። ግን እነዚህ አሁን የመጡት ዳያስፖራዎች ተመሳሳይ ነገር ማስተባበር የሚችሉ በተለያየ ሙያ PhD ያላቸው አሉ። እነዚህ ሰዎች easily personally ከግለሰቦች ጋር contact ካደረጉ በርካታ material ኦችን አሁን ለወደሙት ሆስፒታሎች፣ አሁን ለወደሙት ጤና ጣቢያዎች ማምጣት ይችላሉ። ከ stretcher አንጻር፣ ከ stretcher አኳያ እንኳን አንድ stretcher የሌለባት መዓት የገጠር ማዋለጃ ክሊኒኮች፣ እሱን ሁሉ ማምጣት ይችላሉ። Wheelchair simple የሚመስለን የለም። አሁን ጭራሽ የነበረው አውድሞታል አሸባሪው። ስለዚህ እነዚህ ዳያስፖራዎች እዚህ አሁን የመጡበትን ብቻ አይደለም፣ ሲሄዱም ይህንን ታሳቢ እንዲያደርጉ፣ እዛ ያሉትም ከመምጣታቸው በፊት እዛ መዓት የግል አለ። By the way የአሜሪካን መንግስት ነው ጠላት የሆነን፣ የአሜሪካን መንግስት ነው ለራሱ ፖለቲካ ለራሱ አካሄድ እንዲመቸው ያደረገው እንጂ የአሜሪካን ህዝብ እንደሱ አይደለም። ለኛ humanity በጣም የሚሰማቸው እውነተኛ humanitarians አሉ። መንግስታዊ ያልሆኑ በግለሰብ ደረጃ ያሉ ተቋማት አሉ። እነሱን ታሳቢ አድርገው በቀጣይም በአሁኑም እንደዚህ አይነት እቅድ ከመንግስት ጋር ሊያቅዱ ዳያስፖራዎቹ ይችላሉ። ሁለተኛው ከቤተሰብ ጋር ያላቸው ቁርኝት ይሁን ከእምነቶቻቸው ጋር ያላቸው ቁርኝት ይሁን ማስተዋል ይጠበቅባቸዋል። በጣም emphasis አድርጌ ልናገር የምፈልገው አንዳንድ የእምነት ተቋማት ላይ ባነር ተለጥፎ አይቻለሁ። ከእንደዚህ ጊዜ እስከ እንደዚህ ጊዜ ብሎ ገናን ያካተተ ልዩ የእንደዚህ አምልኮ ፕሮግራም፣ የጸሎት ፕሮግራም ለዲያስፖራ ወገን ምናምን። ይሄ ለወገኖቼ ከማስተላልፈው መልእክት ጋር ቦጭቄ እዚህ መሃል ዘልዬ ልናገር። ሲጀመር ከእምነት አኳያ ከሆነ የሚናገሩት የእምነት መጽሐፍትን እንድጠቅስ ይፈቀድልኝና፣ ለምሳሌ መጽሐፍ ቅዱስ ብሉይም ላይ የትንቢተ ኢሳይያስ መጽሐፍ ላይ፣ አዲስ ኪዳንም ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የሚናገርበት የወንጌል መጽሐፍት ላይ፣ ለምሳሌ ሉቃስ ወንጌል ላይ ብንሄድ 4:17 እስከ 19 ላይ የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ወንጌል ድሆችን ካላካተተ፣ ለዲያስፖራ፣ ለባለ ሀብት በገንዘብ ለሚከፍል ከሆነ ወንጀል ነው፣ ወንጌል አይደለም።
መጽሐፍ ቅዱሳዊ አይደለም፣ ኩነኔ ነው፣ ብር ለመሰብሰብ ነው። ግብርን በሚመለከት መጽሐፍ ቅዱሳችን ላይ ፈሪሳውያን ቀርበው ግብር እንድንከፍል ተፈቅዷል አሉ። ሊያጠምዱት ፈልገው ነው ጌታን ራሱ። ለቄሳር እንክፈል አሉ። በሮማ ቀኝ ስለሆኑ አትክፈሉ ካለ አይሁዳዊ ስለሆነ የቄሳርን ግብር ያጣጥላል፣ ይከለክላል ሊሉ ነው። ክፈሉ ካለ በእምነታቸው ሊከሱት ፈልገው ነው። Okay፣ ስጡኝ ሳንቲም አላቸው። ሰጡት። ምስሉና ጽሕፈቱ የማን ነው አላቸው። የቄሳር አሉት። Okay፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አላቸው። ምን ማለት ነው? የእግዚአብሔር ማን ነው? ሰው ነው። ሰውን ለእግዚአብሔር ስጡ፣ ገንዘቡን ለማን? ለመንግስት። ከጴጥሮስ ጋር የሆነ ከተማ ሲገቡ ነው አለው ጴጥሮስን፣ ጴጥሮስ መጻተኞች ናቸው ወይስ ባላገር ነው ግብር የሚከፍለው አለው። መጻተኛ አለው። Okay፣ እንግዲያው እኔ እናንተ እዚህ ምድር ላይ መጻተኞች ስለሆንን አሁን ሂድና መቃጥን ጣል። መጀመሪያ የምታገኘው አሳ አፍ ውስጥ ሁለት ስታቴር ታገኛለህ። አንዱን ስለኔ አንዱን ስላንተ ግብር ክፈል አለው። ግብር ኃጢአት አይደለም፣ ግዴታ ነው። ግብር ክፈል ካለው በኋላ ግን አንድ ግብር ሰብሳቢ ዘኪዮስ የሚባል ሰው ቤት ሲደርስ፣ ማለት የሆነ ከተማ ሲደርስ ዘኪዮስ ዛፍ ላይ ወጥቷል። በጣም አጭር ሰው ነው፣ ሊያየው አልቻለም። ዛፍ ላይ ወጥቷል። ቀና ብሎ አየውና ዘኪዮስ ና ውረድ፣ አንተ ቤት እበላለሁ አለው። በዛን ዘመን ቀራጮች ቤት ገብቶ መብላት ኃጢአት ነው። በአመንዝራዎች መንደር ማለፍ ኃጢአት ነው። ከድሆች ከቀራጮች ለምን ትበላለህ ተብለው ሲጠይቁት ይሰማል። ቀረጥ መሰብሰብ ኃጢአት አይደለም። ቀራጮች ግን ምን ያደርጉ ነበር? ከሚገባቸው በላይ እየወሰዱ ጉቦ መማለጃ እንደሚባለው በአሁኑ የሆነች ጉዳይ ለገጠመው ግብር ሊከፍል ለመጣ ሰው ከሚገባ በላይ እየጫኑ ይወስዱ ነበረ። ዘኬዎስ ይህንን ምን ብሎ ይገልጠዋል? ይጸጸታል። ቀጥታ ጌታ ወደ እሱ ቤት እንደሚገባ ሲያውቅ ኃጢአቱን ይናዘዛል። Okay፣ ያለኝን ሁሉ ለድሆች እሰጣለሁ፣ ማንንም በድዬ በሐሰት ከስሼ ዘርፌ እጥፍ አስከፍዬ ቢሆን አራት እጥፍ እመልሳለሁ ብሎ ከአምላክ ጋር ታረቀ በንስሐ። ከዚህ በፊት በጸሎት ሰበብ ገንዘብ የሰበሰበው፣ መልእክቴ ለእናንተ ነው። ገንዘብ የሰበሰባችሁ ጸልየንላችኋል፣ እንጸልይላችኋለን፣ ትፈወሳላችሁ፣ ተፈወስ፣ ትባረካላችሁ፣ ተባርካችኋል፣ ወዘተረፈ እያላችሁ ገንዘብ የምታግበሰብሱ፣ በገንዘብ የእግዚአብሔርን ምሕረት፣ ፈውስን፣ ጸጋን ልትሸጡ የምትፈልጉ አካላት አሁን ይሄ ወርቃማ እድል ነው ለእናንተ። በንስሐ ተመለሱ። ዘኪዮስ አራት እጥፍ ከፍሎ ነፃ እንደወጣና ከአምላክ ጋር እንደታረቀ የዘረፋችሁትን አሁን ለተበደለው ሕዝብ፣ አሁን በጦርነት አደጋ ላይ ለወደቀው ሕዝብ አራት እጥፍ ስጡና ነፃ ውጡ። ይሄን ጥሪ ላስተላልፍላችሁ። ዲያስፖራዎች ተመልሼ ወደ እናንተ ልምጣ። መልእክቴ ይሄ ነው ለእናንተ። የእግዚአብሔርን ጽድቅ ትፈልጋላችሁ? በጎ በማድረግ የሚገኘውን በረከት ማግኘት ትፈልጋላችሁ? እንግዲያው ጌታ እንደዚህ ነው ያለው፣ ተርቤ አብልታችሁኛል፣ እናንተ የአባቴ ብሩካን፣ ተጠምቼ አጠጥታችሁኛል፣ ኑ አባቴ ወዳዘጋጃላችሁ በረከት ግቡ ሊላቸው ሲል የት አግኝተን ጌታ ሆይ? እዛ በምድር ከእናንተ ለተራበው ለዛ ለአንዱ ያደረጋችሁት ነው ያለው። ለተቋም የሰጣችሁት አላለም። በትክክል አደጋ ላይ ለወደቁት ለነዚያ የምታደርጉት በእግዚአብሔር ዘንድ ይጠብቃችኋል። ስለዚህ እንደሱ አድርጉ። ለመዝረፍ የተዘጋጃችሁ እፈሩ። ይህ ሀገር ጥሪ ያቀረበችበት ጊዜ ነው። ይለፋችሁ። መንግስት ይሄንን የማስከበር ይሄንን የመቆጣጠር ኃላፊነት አለብህ። በጣም ደስ የሚለው እንደዚህ ሲሆን ፈውስ ቢሆን፣ ምሕረት ቢሆን፣ በረከት ቢሆን፣ ፍቅር ቢሆን ከላይ ይዘንባል። ሉቃስ 7:22ን ማየት ትችላላችሁ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል ይላል። ለዲያስፖራዎች ወንጌል ይሰበካል አላለም። ስለዚህ ተዘጋጁ። ወንጌል አትስበኩ ለዲያስፖራ ማለት አይደለም። ነገር ግን በገንዘብ ወንጌል አትስበኩ። ይሄ የገንዘብ ጊዜ አይደለም። ያላችሁን የምትሰጡበት እንጂ የምትበዘብዙበት ጊዜ አይደለም። ይሄንን አበክሬ ማስጠንቀቅ እፈልጋለሁ። መርገም ነው ለእናንተም ለምድሪቱ። ከዛ ሌላ ቅድም ቤተሰብን አንስተናል። ቅድሚያ ለተጎዳው ወገኔ እንዲል ይሄኛውን ወገን አንስተናል።
ነጋዴው ህብረተሰብ በተቻለ መጠን የሀገርን ምርት ለምሳሌ ገዝተው መሄድ ቢፈልጉ፣ ባህላዊ ነገሮችን ገዝተው መሄድ ቢፈልጉ፣ ዘላቂነት ያለው፣ ጥቅም ያለው፣ ሲገለገሉበት ሌላው አገር አይቶት ናፍቆት ሊገዛው የሚመጣ እንጂ አርቲፊሻል ይድረስ ይድረስ ቀባብታችሁ አገልግሎት የማይሰጥ ነገር አድርጋችሁ አይረባም የሚባል ነገር ስም፣ የሀገር ስም ገጽታ ግንባታን የሚያዋርድ ነገር እንዳይኖር ጥንቃቄ አድርጉ ልል እወዳለሁ። በመጨረሻ ዲያስፖራ ወንድሞቼ ወደ ኢትዮጵያ ስትመጡ የመጡ ኦልሬዲ መጥተዋል። ያልመጡት ግን ጥያቄ እንደሚፈጠር በዓለም ላይ ምንም ጥርጣሬ የለኝም። የመጀመሪያው ጥያቄ የፈጠራችሁት ኖ ሞር ብላችሁ የወጣችሁ ጊዜ ነው። በዚህ አጋጣሚ ጠቅላይ ሚኒስትሩን አፕሪሺየት እንዳደረግኩ፣ ግንባር ላይ ወጥቶ የተፋለመውን ወገን በሙሉ አፕሪሺየት እንዳደረግኩ፣ ዲያስፖራውን አፕሪሺየት እንዳደረግኩ፣ እህቴን ሄርሜላ አረጋዊን እጅግ አፕሪሺየት ማድረግ እፈልጋለሁ። በዚህ አጋጣሚ ስለ ሀገር ያለሽ አቋም ሀገር አንቀሳቅሷልና ከዲያስፖራዎች ጋር ወደ ምድራችን መጥተሽ የኢትዮጵያ ሕዝብ አይኖችሽን ሊያይ፣ የናፈቅሽው ሕዝብ፣ የማታቂው ተወልደሽ ያደግሽበት ምድር ላይ ያሳለፍሽውን በሙሉ በአይንሽ ለማየት የምትጓጉውን በሙሉ ለማየት እንድትመጪ እግረ መንገዴን ነይ አትምጪ እውቀቱ የለኝም፣ ግን ጥሪዬን ማስተላለፍ ፈልጋለሁ። በመጨረሻ ከፈቀዳችሁልኝ ዲያስፖራው የሀገር ጥሪን ተቀብለው ሲመጡ ብቻቸውን አይምጡ፣ ይጋብዟቸው። ሀገራችንን እዩ፣ የምታኮራ በሰውም በፈጣሪም የምትወደድ ሀገር አለቻችሁ። ሁኔታዎች አስገድዷችሁ ወጣችሁ ሊሆን ይችላል። የፖለቲካ ማስመረር፣ የስርዓቶች መለዋወጥ፣ የኑሮ ሁኔታ አለመመቻቸት አስወጥቷችሁ ሊሆን ይችላል። አገራችሁ ግን በፈጣሪም በሰውም የምትወደድ ሀገር እንደሆነች አትዘንጉ። ኢትዮጵያን የሚጠላ፣ ኢትዮጵያን አፈርሳለሁ የሚል የሚቀና ብቻ ነው፣ ወይም ያልታደለ ክፉ መንፈስ የያዘው ነው። ስለዚህ ንገሯቸው። መጽሐፍ ቅዱስ ውስጥ በጣም የሚገርም አንድ ቃል አለ። ኑና እዩ፣ ናና እይ አይነት ነገር የሚል ቃል አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ናትናኤል ስለ ናዝሬት ያወራል። ስለ ሀገራችሁ፣ ስለ ኢትዮጵያ በድርቅ፣ በችግር፣ በተለያየ ነገር ተወርቶላቸው ድርቅን ብቻ የሚያውቁ፣ ስለዚህ ኢትዮጵያ ውስጥ እንደዚህ አይነት ነገር ይኖራል ብለው የማይገምቱ ሰዎች ሊኖሩ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ እንዳለው እንደዛ እናንተ እንድትሉ እፈልጋለሁ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል ሲለው ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ። እናንተ ስለ ኢትዮጵያ ፈርታይል ለምለምነት ስትናገሩ፣ ስለ ኢትዮጵያውያን ፍቅር ስትናገሩ፣ የተለያየ ሃይማኖቶች ግን በአንድነት ተከባብረው የሚኖሩበት፣ ከ86 የማያንስ ብሔር ብሔረሰብ ተከባብሮ የሚኖርበት፣ የተለያየ ቋንቋ ያለበት፣ የተለያየ ባህል ያለበት ብላችሁ ስትናገሩ፣ ጦርነቱና የጦርነቱ የአሸባሪዎቹ ጩኸት ገኖባቸው፣ አይ ጦርነት ያለበት ሰላም የሌለበት ድሃ አገር ካሏችሁ ናና እይ በሏቸው። ይሄ ናና እይ አንድ ቦታ ብቻ አይደለም የምታገኙት። ዮሐንስ 11:34 ላይ፣ ራእይ 6:1 ላይ፣ ራእይ 6:3 ላይ በተለያየ አባባል ተጽፏል። ናና እይ ነው መልእክቱ። እናንተ ናና እይ ማለት መቻል አለባችሁ። ይህን ናና እይ የሚለውን ሌሎችንም ለመጋበዝ ልጠቀምበት እፈልጋለሁ። ስለዚህ እናንተ የምትሏቸውን ልትሏቸው የምፈልገውን እኔ ጥቂት ማለት እንድችል ፍቀዱልኝ። ምናልባት በራሳቸው ቋንቋ እነሱን ሊያረካ በማይችል አንደበት ሊሆን ይችላል። እናንተ ከኔ በተሻለ እንግሊዝኛ መልእክቴን እንድታስተላልፉልኝ እፈልጋለሁ። If a person who hates Ethiopia is neither he or she is jealous nor He or she is evil. Because Ethiopia, the word itself come through the mouth of the Creator, God Himself. The first country mentioned its name by God Himself in the Great Bible is Ethiopia. Nice weather, nice people, nice food, and everything is original. There is an amazing word in the Bible said, "Come and see." In many cases, for example, John first chapter verse 46, "And Nathanael said unto him, Can there any good thing come out of Nazareth?" Philip says unto him, "Come and see." If anybody wants to see a nice thing from Ethiopia, a good thing about Ethiopia, I am calling you. Come and see. Don't listen those liar medias, fake news. Come and see. We have peaceful country. We have fertile land. You can find this word in many other places in the Bible that says, "Come and see." Now, today I want to use this word to invite you to Ethiopia, which is also beloved by God and by God the Creator and His creation. God mentioned the name Ethiopia in early of the Bible at Genesis 2nd chapter verse 13. And you can find 43 times mentioned the name Ethiopia in the Bible. So I want to invite you to Ethiopia. Why God say Ethiopia? Come and see the origin of the human. Come and see Ethiopia and enjoy the gift of nature. Come to Ethiopia. This is a golden chance to enjoy the gift of God and the nature in your lifetime. Come to the land, origin of everything. Come where the Adam, the first human, and his creator God discussed about big four rivers, which are, the first is Pison, second is Gihon. In the golden old book, means Bible, at Genesis, I mentioned that, the second chapter, verse 13, the Creator God Himself says, and the name of the second river is Gihon. The same it is that compass the whole land of Ethiopia. He mentioned the name Ethiopia there. Third is Hiddekel, and the fourth river is Euphrates. God Himself mentioned her name, Ethiopia. God was discussed with the first human, Adam, where near to the river Gihon. So the origin of the human, the mankind, the human, the land of the origin of human, Ethiopia. Come and see where the Gihon starts, which is mentioned in the Bible. We call it Abai or Gihon. Come and see where it starts. Come and see also the Great African Dam, which is built based on the Gihon. Come and enjoy Ethiopian coffee ceremony, which is the land of origin of coffee, from the place where called Kaffa. Come and see the land which history speaks a lot about her. Come and see where the Ark of the Covenant is. Come and see where the family of Prophet Muhammad refugees during their hard time by the Qurayshis. Come and see ancient castles. Come to Ethiopia, the land of Rock churches and monasteries, the land of beginning of civilization. Come to enjoy all kind of natural gifts which nature gives. Enjoy all organic fruits and foods. Come to see the land of teff and injera. Come and enjoy our traditional foods, which is delicious and yummy, such as ክትፎ, ዶሮ ወጥ, ሽሮ, ጥሕሎ, ቡርሳሜ, ቆጮ, etc. Come to see the mother of Africa and the home of Africans and African Union. Come and visit different animals you never found wherever, such as walia, ቀይ ቀበሮ means red fox, and etc. How God loves Ethiopia. In the Bible, it starts at, as I said, Genesis 2nd chapter, verse 13, Numbers 12, chapter 1, verse 1, Job 28:19, Psalm 68:31, Psalm 74:14, Psalm 87:4, Jeremiah 13:23, Amos 9:7. I want to quote this one. Are ye not such children of Ethiopians unto me, O children of Israel, said God. And today, totally 43 times the name Ethiopia mentioned in the Bible. So, come and see the land of Abyssinia, the land even beloved by God Himself. Come and see. Thank you.
በስተመጨረሻም እኔ መጠየቅ የምፈልገው አንድ ነገር አለና ለተለያዩ የመንግስት አካላት የተለያዩ የሚገባቸውን ማድረግ ያለባቸውን ነገር በዝርዝር ተመልክተናል። በመቀጠልም ህዝቡ ሊፈጠርበት የሚገባውን awareness መፍጠር የሚቻልበት method ካለ በዚሁ አጋጣሚ ቢነግሩን፣ ወይም ደግሞ ህዝቡ ለዲያስፖራው ማድረግ አለበት ወይም መብቶቻቸውን በዚህ መልኩ ማስጠበቅ አለባቸው ብለው የሚነግሩን ወይም ግንዛቤ የሚያስጨብጡት ነገር ካለ በዚሁ።
በጣም ጥሩ ጥያቄ ነው። የውይይታችን መጨረሻ ባደርገው፣ ዲያስፖራው ሲመጣ ምናልባት አንዳንዱ በቅርብ የኢትዮጵያን ሁኔታ ቅርብ ጊዜ ሄደ በቅርብ የኢትዮጵያን ሁኔታ የሚያውቅ ሊሆን ይችላል። አንዳንዶቹ ውጭ ተወልደው ውጭ ያደጉ ሊሆኑ ይችላሉ። ምናልባት ሄርሜላ አረጋዊ እንደሱ እንደሆነች ምናምን ሰምቻለሁ። ተመሳሳይ ታሪክ ያላቸው ሰዎች ሊኖሩ ይችላሉ። ስለ ሀገራቸው በጣም የሚቆረቆሩ ግን የሀገራቸውን ታሪክ detail የማያውቁ። በጣም ከሚገርመው አንዱ እኛ ስለ ኢትዮጵያ ከምናውቀውና ከምናጠናው ይልቅ ምዕራባውያን የሚያጠኑት እንደሚበልጥ ሄርሜላ አረጋዊ የሰጠችው አንድ በጣም የገረመኝ interview ነበረ። ምን አለች? አስተማሪዬ፣ no፣ ተማሪ አብራት የምትማር ተማሪ ትሁን አስተማሪዋ ትሁን አንዳቸው የመመረቂያ ጽሁፍ ሲሰራ በአድዋ ድል ላይ based on አድዋ victory እንዲሆን ተወያዩ እና ምን ማለት ነው? እኔ ስለ አድዋ የሚያክል ጉጉት ሳይኖረኝ ለምንድን ነው እነሱ አሁን ብዙዎቹ ሲመጡ ባህላችንን አያውቁም። ብዙዎቹ ሲመጡ እሴቶቻችንን አያውቁም። በጣም ጠቃሚ እሴቶች አሉ። አንዳንዶቹ ተፈርጀው even በመጥፎ ስያሜ ተፈርጀው የሚጠቅሙን እሴቶቻችን እንደማይጠቅሙ ተደርገው የተለያየ ታፔላ ተለጥፎባቸው ከሃይማኖት ጋር የተያያዘ፣ ከዘር ጋር የተያያዘ፣ ከጤና ጋር ወይም ከሌላ ነገር ጋር የተያያዘ ተለጥፎባቸው የተጣሉ የተረሱ ነገሮች አሉ። እነሱን እንደገና መቀስቀስ የሚጠበቅብን ይመስለኛል። ይሄን ለማሳየት ደግሞ ጥሩ እድል ይሄ አንዱ ይመስለኛል። ለዓለም ማህበረሰብ ለማስተላለፍ ማጋ መቅረብ አለበት?
ዳያስፖራ ጋር መቅረብ አለበት። ስንቶቻቸው ዳያስፖራዎች በልጆቻቸው ላይ መብት አላቸው? ስንቶቻቸው ልጆች በወላጆቻቸው ላይ መብት አላቸው? ስንቶቻቸው ባለትዳሮች ተመሳሳይ መብት አላቸው? መከባበር አንድ ጉዳይ ነው። ስልጣኔ ሌላ ጉዳይ ነው። ለምሳሌ ወላጅ እና ልጅ የሚኖረው ግንኙነት፣ ውጭ ሀገር ያለው ባህል ልጆች ወላጆቻቸውን 911 እያሉ እያስፈራሩ የሚኖሩበት አይነት ባህል እንደሆነ እንሰማለን። ኢትዮጵያ ውስጥ ያለው ማህበረሰብ ልጅ ወላጁን እንዴት እንደሚያከብር አሁን የሚመጡት ዳያስፖራዎች ለወላጆቻቸው respection ሰጥተው፣ ወላጆች ለሚመጡት ልጆቻቸው ባህላዊ ነገሮቻችንን እያሳዩ ለልጅ ልጆቻቸው ከውጭ ለመጡት ዳያስፖራ ልጆች ይሄንን ህብረተሰቡ ማስተላለፍ ይችላል ብዬ አስባለሁ። እኔ ልጅ ሆኜ አባታችን በህይወት በነበረበት ዘመን ማንኛውም ልጅ በየትኛውም እድሜ ያለ ልጅ ዝም ብሎ ሄዶ መኝታ ቤት ገብቶ እንቅልፍ የመጣ ብሎ አይተኛም። እጃችንን ወደ ኋላ አጣምረን ደህና ደር አባዬ ብለን እጅ ነስተን ነው የምንሄደው። ጠዋት ከመኝታችን ተነስተን አባታችን ጋር መጥተን እጅ ነስተን ነው እንደምን አደርክ የምንለው። ይሄ መልካም ባህል ነበረ። ምናልባት ይሄ ከጠፋ ሰንብተዋል። ከ30 ዓመት በላይም የሆነ ይመስለኛል። በወታደራዊ ስርዓት ላይ almost እየጠፋ የሄደ ነው። በወያኔ totally መከባበር የለም። አስተማሪና ተማሪ፣ እኔ ተማሪ በነበርኩበት ሰዓት የጠዋት ፈረቃ ተማሪ ሆኜ ተልኬ ወደ ሱቅ ከሰዓት በኋላ መንገድ ላይ አስተማሪዬን ባየው ሸሽቼ ተደብቄ ነው የማሳልፈው። ምክንያቱም አስተማሪዬ ነው። ስገባ መጀመሪያ class እንደገባ ተነስ ብሎ ጥያቄ እንደሚጠይቀኝ ነው የምጠብቀው። ጥያቄውን በመፍራት አይደለም፣ አስተማሪዬን በማክበር ነው የምሸሸው። ተልኬ ነው የምሄደው። ሰውየው አያውቅም። ተልኬ ልሂድ፣ ዙረት ልሂድ። ለአስተማሪ respection ነበረ። አሁን መጋፋት፣ መደፋፈር፣ አብሮ መጠጥ ቤት የሚሆን ሌላ ስፍራ ላይ መታየት እንደ ስልጣኔ እንደ ክብር ታይተዋል። ይሄንን ሰብረን አዲስ የትምህርት ፖሊሲ፣ አዲስ curriculum እየተቀረጸ እንደሆነ ፕሮፌሰር ብርሃኑ ነግረውናል። ግን ማሳየት አለብን። ታላላቆቻችንን ማክበር ምን ማለት ነው? አመጋገባችን ማሳየት፣ የ family፣ ድሮ ቤተሰብ ተሰብስቦ ነው የሚበላው። በእድሜ category ሽ አንድ ትሪ ላይ ሁለት ሶስት እንጀራ ይደረግና ተቀራራቢ እድሜ ያለው ሰው ይበላል። አሁን ሁሉም ቤት የተቆረሰች የተቆረሰች ነው የሚይዘው። ጥቅም ሊኖረው ይችላል፣ ምግብ እንዳይባክን፣ ሌላም ሌላም ነገር። ነገር ግን የቤተሰብ ፍቅርን ያጠፋል ተነጣጥሎ መብላት። ተሰብስቦ ዳያስፖራው ሲመጣ ቤተሰብ መሀል ሲሆን አባት እናት እየተጎራረሰ የሚበላውን ነገር ማሳየት አለበት። ከአመጋገብ፣ ከባህል፣ ከንግግር everything ይሄን ማስተላለፍ እንችላለን። ፍቅርን ማስተላለፍ እንችላለን። ከዛ ሌላ የሀገር ፍቅርን በተለይ ቋንቋ የማይችሉ የዳያስፖራ ልጆች መጥተው ከሆነ በቴሌቪዥኖቻችን ማስተላለፍ መቻል አለብን። ለምንድን ነው ኢትዮጵያ ሲነካ ኢትዮጵያዊ ማንም ሀያል ይሁን፣ በሁለተኛ የዓለም ጦርነት ጣሊያንና ጀርመን በዓለም ትልቆቹ ኃይለኛ ሀያላን ሀገሮች ናቸው። የአውሮፕላን ማት አላቸው፣ የጦር አውሮፕላን፣ የኬሚካል መርዝ ጋዝ አላቸው። የተጋጠሙት ሰይፍና ጉራዴ ከያዘ ኢትዮጵያዊ ጋር ነው። ኢትዮጵያውያን ሳይነኳቸው እንደማይነኩ፣ ከተነኩ ከተበደሉ ፍትሃዊ የሆነ ጦርነት እንደሚያደርጉ፣ ያ ጦርነት በድል እንደሚጠናቀቅ፣ ከፈለገ ሀያል ጋር ይጋጠሙ። ይሄንን ማስተማር መቻል አለብን። ይሄን ለመስራት የመጀመሪያው family ነው፣ society ነው። ቀጥሎ ግን ሚዲያ ነው። እናንተ ናችሁ። የኢትዮጵያ ቴሌቪዥን ይሄንን መስራት መቻል አለበት። የግል ሚዲያዎች ይሄንን መስራት መቻል አለብን። የአሸባሪው ቡድን ደጋፊዎችና ርዝራዦቻቸው በዲጂታል ኢንተርኔት website ምናምን ተጠቅመው ነው። ጥቂቶች ግን አገርን የሚያናውጥ ነገር የሚሉት። በቁጥር ኢትዮጵያውያን እንበልጣለን፣ አንበልጥም እንዴ? 106 ሚሊዮን ከሚባለው 6ቱ ሚሊዮን የትግራይ ህዝብ ነው። 6ቱ ሚሊዮን ሁሉ የአሸባሪ ወገን ነው ማለት አይደለም። ከ6ቱ ሚሊዮን ደግሞ ኢትዮጵያዊነቱን የሚደግፍ ብዙ አለ። ጥቂቶች የአሸባሪ ቡድን ጥቅም ተካፋዮችና አሸባሪ ቡድን በራሱ የሚጮሁት ነው በዓለም ላይ እያስተጋባ ያለው። ግን እያንዳንዱ ኢትዮጵያዊ በዚህ ቴክኖሎጂ ዘመን ባፈራው በዚህ በ globalization ጊዜ መልካም የሆነውን ነገር አሁን ማስተላለፍ አንድ ላይ ሆነን ብንችል፣ እነሱ በሚዲያ ከሚያስተላልፉት አሉታዊ ነገር ይልቅ እኛ የምናስተላልፈው መልካም፣ እያንዳንዷን የምናያት መልካም ነገር፣ ዲያስፖራው መጥቶ የተከላት ችግኝ፣ ዘመቻው፣ መተባበሩ፣ አብሮ መብላቱ፣ ግዳጁ፣ እሱን ሁሉ በእያንዳንዳችን በስልኮቻችን ብናወጣው ለዲያስፖራው ብቻ ሳይሆን ለዓለምም መልእክት ማስተላለፍ እንችላለንና በጣም ጥሩ ጥያቄ ነው የጠየቅሽኝ። ይሄንን እንድናደርግ፣ ሚዲያዎቻችን ይሄንን እንዲያደርጉ፣ ህዝብ ይሄንን እንዲያደርግ፣ ከዚህ የተረፈው ለመንግስት ቀላል እንደሚሆን እገምታለሁ። ይሄን እንድናደርግ ጥሪዬን አስተላልፋለሁ።
መልካም። አቶ ዮሐንስ ኃይሉ፣ ጥሪያችንን አክብረህ በዚህ ሰዓት ተገኝተህ የተለያዩ ማብራሪያዎችን ስለሰጠን ከልብ እያመሰገንን ተመልካቾቻችንን ከቀሪው ፕሮግራሞቻችን ጋር መልካም ቆይታን ተመኘን።